ክህደት። ድርሰት አጋታ ክርስቲ፣ ትርጉም ጌታቸው መኮንን ሐሰን፣ ተራኪ ተስፋሁን ገብረ ጊዮርጊስ። ክፍል 17። ወይዘሪት ያንሰን እንዳለችው ስብሰባው የተካሄደው ከራት በኋላ ነበር። የድርጅቱ አባላት በሙሉ በትልቁ የመሰብሰቢያ አዳራሽ ተሰብስበዋል። ስብሰባው የቴክኒክ ሰራተኞችን ማለትም የላብራቶሪ ረዳቶችን፣ የዳንኪራ ቡድን አባላትን፣ የተለያየ አገልግሎት የሚሰጡ ሰራተኞችንና በድርጅቱ ውስጥ ሚስት የሌላቸውና ከሴት ሰራተኞች ጋር ያልተወዳጁ ወንዶችን አልጨመረም። ሂለሪ ከቤተርቶን ጎን ተቀምጣ በምትሃታዊ አካል የተመሰለውን የዳይሬክተሩን ወደ መነጋገሪያው መድረክ መምጣት በተለየ ጉጉት በመጠባበቅ ላይ እንዳለች ድርጅቱን ስለሚቆጣጠረው ሰውዬ ማንነት ለጠየቀችው ጥያቄ ቶም ቤተርቶን አጥጋቢ ያልሆነና የተደበሰበሰ መልስን ሰጣት። እንዲሁ ሲመለከቱት ተራ ሰው ይመስላል፣ ግን ከፍተኛ የመስህብ ኃይል አለው። በእርግጥ ያየሁት ሁለት ጊዜ ብቻ ነው። ብዙ ጊዜ አይታይም። በጣም የተከበረ ሰው ነው። ይህ ስሜት እንዴት ሊንጸባረቅበት እንደቻለም ለእኔም አይገባኝም አላት። ወይዘሪት ያንሰንም ሆነች ሌሎቹ ሴቶች ስለሱ ሲያወሩ ከሰማችው በመነሳት በሐሳቧ ሂለሪ የገመተችው የሰውየው ሰውነት ረዥምና ወርቃማ ጺም ያለው አይነት ሲሆን ባለባበስም ነጭ ቀሚስ ያጠለቀ የእግዚአብሔር አምሳያ አድርገው ነበር። የስብሰባው ተካፋዮች ሲነሱና ጠቆር ያለ ወፍራም መካከለኛ ዕድሜ ያለው ሰው ወደ መነጋገሪያው በዝግታ ሲመጣ በእጅጉ ተገረመች። ከገጽታው ሲታይ ከማንም አይለይም። የመሃል ሀገር ነጋዴም ይመስላል። ዜግነቱን ግን ለመለየት ያስቸግራል። ንግግሩንም እያቀያየረ በሦስት ቋንቋዎች ተናገረ። በፈረንሳይኛ፣ በጀርመንኛና በእንግሊዝኛ ሲናገር በእያንዳንዱ ቋንቋ ያለው ዕውቀት ተመሳሳይና እኩል ይመስላል።
መጀመሪያ ከኛ ጋር ለመሆን የመጣችሁን አዲሶቹን ባልደረቦቻችንን እንኳን ደህና መጣችሁ እላለሁ
በማለት ንግግሩን ጀመረ። ከዚህም በመቀጠል የእያንዳንዱን አዲስ መጤ ማንነት በመግለጽ የተለየም ክብር ሰጣቸው። ቀጥሎም የድርጅቱን ዓላማና እምነት ተናገረም። ሂለሪ ወደ በስተኋላ የሰውየውን ቃል ለማስታወስ ብትሞክርም በትክክል ለማስታወስ ግን አልተቻላትም ነበር። አንዳንዶቹን ቃላት ብታስታውሳቸውም ትርጉም የለሽና ተራ ሆኑባት። ቃላቶቹን ማዳመጥ ግን የተለየ ነገር ነበር። ሂለሪ በዚህ ጊዜ በአንድ ወቅት ከጦርነቱ በፊት ጀርመን የነበረች አንድ ጓደኛዋ የነገረቻት ታወሳት። ጓደኛዋ የዚያን የማይታመን የሂትለርን ንግግር ለመስማት በነበራት ጉጉት ወደ አንድ ስብሰባ እንዴት እንደሄደች ነግራታለች።
ያንን ንግግር በምታዳምጥበት ጊዜ ምን ያክል በጥልቅ ስሜት ተመስጣ እንደ እብድ ታለቅስ እንደነበረና እያንዳንዱም ቃል ምን ያክል ጠቢባዊና ቀስቃሽ ኃይል እንደነበረው፣ በኋላ ግን ቃላቶቹን ስታጤናቸው ምን ያክል ተራ ሆነው እንደታዩአት የነገረቻት ታወሳት። ያንን መሰል ነገር አሁን እየተከሰተ ነው። የእሷን ሁኔታ ወደ ኋላ በመተው ሂለሪ በአሁኑ ወቅት እየተቀሰቀሰችና እየተገፋፋች ነው። ዳይሬክተሩ ስለ ወጣቱ እንደ ዋና ነጥብ ተናግሯል። የሰው ልጅ የወደፊት ዕድልም በወጣቱ እጅ እንደሆነ። ዳይሬክተሩም
የተትረፈረፈ ሀብት መሻት፣ ክብርና ሞገስ፣ የበቁ ቤተሰቦች፣ እነዚህና እኒህን የመሳሰሉ ያለፈባቸው ኃይሎች ናቸው። ዛሬ ግን ኃይል በወጣቱ እጅ ላይ ብቻ ትገኛለች። ኃይል አእምሮ ውስጥ ነው ያለው። የኬሚስትሪ፣ የፊዚክስና የሕክምና ጠበብት አእምሮ ኃይል የሚያገኘው ከላብራቶሪዎች ነው። በዚያ ኃይል ጥፋት ወይም ልማት አለ ማለት ይቻላል። ያ ኃይል ለዚህ ወይም ለዚያ መንግስት መሰጠት የለበትም። ኃይል በፈጠሩት እጅ መሆን ይኖርበታል። ይህ ድርጅት በዓለም ያለው ኃይል ሁሉ የሚሰበሰብበት ታላቅ ቦታ ነው። ከተለያዩ የዓለም ክፍል ወደዚህ ስትመጡ ሳይንሳዊ የፈጠራ ዕውቀታችሁን ይዛችሁ ነው። ከእናንተም ጋር ወጣትነት አምጥታችኋል። እናንተ መሃል ከ45 ዓመት ዕድሜ በላይ የሞላው ማንም የለም። ቀኑ ሲደርስ ትልቅ ግምጃ ቤት እናቋቁማለን። የሳይንስ አእምሮ ግምጃ ቤት። እኛም የዓለምን ጉዳይ እንቆጣጠራለን። ለካፒታሊስቶች፣ ለነገስታት፣ ለጦር ኃይሎችና ለኢንዱስትሪዎችም ትዕዛዝ እንሰጣለን። ሳይንሳዊ ኃይልን ለዓለም መስጠት አለብን
አለ። ሌላም ሌላም ራስ የሚያዞርና የሚያሳክክ ንግግር ነበር። ነገር ግን ቃላቶቹ ራሳቸው በራሳቸው ኃይል አልነበራቸውም። ኃይል የዘራባቸው ተናጋሪው ነበር። በተቃውሞና በቀዘቀዘ መልክ ሊከታተሉ ይችሉ የነበሩትን ሰዎች በንግግር ችሎታው ሙሉ በሙሉ ተቆጣጠራቸው። ዳይሬክተሩ ድንገት ንግግሩ እንደጨረሰም
ድፍረትና ድል ለኛ፣ ደህና ደሩ
በማለት መፈክር አሰማ። ከዚህ በኋላ ሂለሪ ከአዳራሹ ስትወጣ በስሜት በሚያንሳፍፍ ህልም ውስጥ የገባች መሰላት። እሷን የተሰማትንም ስሜት በዙሪያዋ ባሉት ሰዎች ፊት ላይ አየችው። በተለይ ኤሪክሰን በደስታ ተውጦና አንገቱን ወደ ኋላ ዙሮ ግራጫ ዓይኑን ሲያበራባት አየችው። ከዚያም በኋላ አንዲ ፒተርስ ሂለሪን ጨብጦ እንዲህ አላት።
ወደ ቤቷ ናት፣ እንውጣ፣ ትንሽ አየር ያስፈልገናል።
ባሳንሰሩ ወደ ላይ ወጥተው ከዘንባባው ዛፎች ስር በከዋክብት ተከበው እስኪቆሙ ድረስ ቃል አልተነጋገሩም ነበር። ፒተርስም በረጅሙ አየሩን ሳበም።
አዎ ካለ በኋላ ይህ ነው የሚያስፈልገን፣ የክብረ ሞገስን ደመና የሚገፋ አየር።
ሂለሪም በረጅሙ ተነፈሰች። እስካሁንም ራሷን መሆን አልቻለችም ነበር። እርሱም ክንዷን ይዞ በወዳጅነት መንፈስ ነቀነቀው።
ወደ እውነታው ተመለሽ ኦሊቭ።
እንዳልከው የክብረ ሞገስ ደመና ታውቃለህ፣ እንደዚያ ነው የሚመስለው።
ነገርኩሽ፣ ወደ እውነታው ተመለሽ። ፍጹም ሴት ሁኚ፣ መሰረታዊ እውነታዎችንም አጥኚ። የክብረ ሞገስ መርዛማ ጋዝ ያሳደረብሽ ስሜት ሲያልፍ ያልሰማሽ ሁሉ ከዚህ በፊት ከሰማሽው ድብልቅ ብሎ ያልተለየ መሆኑን ትገነዘቢያለሽ።
ግን ጥሩ ነበር። ጥሩ ዓላማ ነው ያለው።
ዓላማዎች ገደል ይግቡ። እውነትን ብቻ ጨብጪ። ወጣትነትና አእምሮ ቅዱስ ቅዱስ ሃሌሉያ። ለመሆኑ ወጣትነትና አእምሮዎች ምንድን ናቸው?
ሄልጋ ኒደንም ጨካኝና ትዕቢተኛ ነች። ቶርኪል ኤሪክሰን ተግባረ ቢስ አላሚ ነው። ዶክተር ባሮን ለሥራው የሚያስፈልገው መሳሪያ ለማግኘት አያቱን ለሸማኔ አሳልፎ የሚሰጥ ነው። እኔን ደግሞ ተመልከች፣ አንቺ እንዳልሽው እንደ ማንኛውም ሰው ነኝ። በቅመማ ብልቃጦችና በመመርመሪያ መነጽር የተካንኩ፣ ዓለምን ቀርቶ አንድ ቢሮ እንኳን ለማስተዳደር ተሰጥኦ የሌለኝ ነኝ። ባለቤትሽን ደግሞ ልብ በይ። አዎ ነግርሻለሁ። ከዛሬ ነገ ይመጡብኛል በሚል ፍርሃት ከመሳቀቅና በአይምሮ ካለው ውጪ ማሰብ የማይችል ሰው ነው። የምነግርሽ እኔና አንቺ በደንብ ስለምናውቃቸው ሰዎች ብቻ ነው። ግን ሁሉም አንድ ናቸው። ቢያንስ እኔ ያወቅኳቸው ሁሉ የረቀቅ አይምሮ ባለቤቶች በእርግጥ በመረጡት ሙያ እጅግ በጣም ግሩም ናቸው። ግን ዓለማቱን ለማስተዳደር በማለት አታስቂ፣ የማይጨበጥ ቅዠት። እንግዲህ ስንሰማው የነበረው ያንን ነው። ሂለሪ ከሲሚንቶ መቀመጫ ላይ ተቀምጣ ግንባሯን በጣቶቿ ዳሰሰችው። ታውቃለህ አለችው። በእርግጥ ልክ ነህ ብዬ አምናለሁ፣ ግን የክብረ ሞገሱ ደመና ገና አልጠራም። ለመሆኑ እንዴት ሊያደርገው ቻለ? በነገሩ ራሱ ያምንበታል ማለት ነው። ማመን አለበት። ፒተርስ ኮስተር ብሎ እንዲህ አላት። እንደሚመስለኝ ምንጊዜም መጨረሻው ተመሳሳይ ነው። እግዚአብሔር ነኝ ብሎ የሚያምን እብድ ሰው አይነት ነው። ሂለሪ በዝግታም እኔም እገምታለሁ። ሆኖም መሆን በሚገባ ሁኔታ ሲያዩት አጥጋቢ አይደለም። ግን እየተከሰተ ነው ውዴት፣ በታሪክ ተደጋግሞ ተከስቷል። እናም አንዱን ይይዛል። ዛሬ ምሽት እኔም ትንሽ ነበር የቀረኝ፣ አንቺንም አሸንፏል። እዚህ ባላመጣሽ ኖሮ ብሎ ሳይጨርስ ድንገት ጠባዩ ተቀየረም። ቀጥሎም ይህን ግን ማድረግ አልነበረብኝም። ለመሆኑ ቤተርቶን ምን ሊሆን ሌላ መጥፎ ትርጉም ሳይሰጠው ይቀራል ብለሽ ነው? አይመስለኝም። ልብ ማለቱንም እጠራጠራለሁ። በመጠየቅ መልክ ተመለከታት። አዝናለሁ ኦሊቭ፣ የእሱን መውደቅ መመልከት ላንቺ ከፍተኛ ስቃይ መሆን አለበት። ከዚህ መውጣት አለብን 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 አለች ሂለሪ በስሜት ተገፍታ። ታዲያም አንወጣለና። በፊትም እንደዚህ ብለሃል፣ ግን እስካሁን ያሳየው መሻሻል የለም። ተይ እንጂ ይህንም አድርገናል። ዝም ብዬ ጊዜ የገደልኩ መሰለሽ እንዴ? በመገረም ተመለከተችው። በውል የታቀደ ዕቅድ በእርግጥ የለም። የሆነ ሆኖ የአመጽ ስራዎችን ቀስቅሻለሁ። ፈጣሪ መሳይ ዳይሬክተሩ ከሚያውቀው በላይ ብዙ የተከፉም አሉ። ከዝቅተኛው የድርጅቱ አባል መካከል ማለቴ ነው። ምግብና ገንዘብ፣ ምቾትና ሴቶችን የሚፈልገውን ሁሉ እንደማያሟሉ ታውቂያለሽ አይደል? ለማንኛውም ስጋት አይደርብሽ። ከዚያ አወጣሻለሁ ኦሊቭ። ቶምንም ጭምር። የፒተርስ ፊት መጋኛ እንዳጠናገረው ባንድዬ ጠቆረም። ስሚ ኦሊቭ፣ ደግሞም የምለውን እመኚኝ። ቶም እዚህ ቢቆይ ለሱ ጥሩ ነው። እሱ አለና አመነታም። ከውጭው ዓለም ይልቅ እዚህ ይጠበቃል። ይጠበቃል? የሚከነክን ቃል ነው። አዎ ይጠበቃል አለ ፒተርስ። ቃሉን የተጠቀምኩት ሆን ብዬ ነው። ሂለሪ ኮስተር ብላ ግንባሯን ቋጠረችው። ምን ማለትህ እንደሆነ በእውነቱ አልገባኝም። ለመሆኑ ቶም አይምሮ ተነክቷል ብለህ ታስባለህ እንዴ? ፈጽሞ አይደለም። ከፍተኛ ጭንቀት አለበት። በተቀረ ቶም ቤተርቶን እንደኔና እንዳንቺ ጤነኛ ነው። ታዲያ ለምን እዚህ ይሻለዋል ትላለህ? ፒተርስ በዝግታ መናገር ጀመረም። ወጥመድ ታውቂያለሽ፣ ለመጠበቅ በጣም ጥሩ ቦታ ነው። ኦ አይሆንም አለች ጮክ ብላም። አንተም አምንበታለሁ አትበለኝ። ሁሉንም ማፍዘዝ ወይም ሐሳብ ማቅረብ ወይም ሁሉንም ነገር አንተ ብቻ እንደምታውቅ አትንገረኝ። መጠበቅ፣ ለማዳ መሆን፣ መርካት፣ አሁንም ማመጽ አለብን፣ ነፃ መሆን መሻት አለብን። አዎ አውቃለሁ፣ ግን አለ ፒተርስ አሁንም በዝግታ። ቶም እኮ ከዚህ ቦታ ለመውጣት ኃይለኛ ጉጉት አለው አለችው። ቶም የሚበጀውን አያውቅ ይሆናል። ቶም የሰጣትን ፍንጭ ሂለሪ ድንገት አስታወሰች። የሚስጥር መረጃ አሳልፎ ሰጥቶ ከሆነ የመንግስትን ምስጢር አሳልፎ በመስጠት አንቀጽ እንደሚቀጣም ገመተች። ፒተርስም እያፈረ ሊገልጽ ያልፈለገው ይህንኑ እንደሆነ አያጠራጥርም። በሂለሪ ሐሳብ ውስጥ ግን ግልጽ ሆኗል። እዚህ ከመቅረት እስራቱን መቀበል ይሻል። ቶምም መውጣት ይኖርበታል አለች በቁርጠኝነት። ድንገት ፒተርስ በምሬት ሲናገር ተደናገጠች። እንዳልሽ ይሆንልሽ። አንድ ጊዜ ግን አስጠንቅቄሻለሁ። እስከዚህ ድረስ ለሱ እንድታስብ ያደረገሽን ነገር ባወቅኩት ምንኛ ደስ ባለኝ ነበር አለ። በመከፋት ተመለከተችው። አንዳንድ ቃልም ልትሰነዝር ነበር፣ ግን ራሷን ተቆጣጠረች። ትዝ ሲላት ልትናገር የፈለገችው እኔ ስለሱ ግድ የለኝም፣ ለኔ ምንም አይደለም፣ የሌላ ሴት ባል ነው፣ የሆነ ሆኖ የእሷም ኃላፊነት አለብኝ ነበር። ይህን ትታ እንዲህ ለማለት ፈለገች። አንተ ሞኝ፣ የማስብለት ሰው ቢኖር ላንተ ብቻ ነው። ቶም ቤተርቶን ወደ መኝታ ክፍላቸው ገና ሳትገባ ከማለዳው አሜሪካዊ ጋር ራስሽን እያስደሰትሽ ነበር ብሎ ጠየቃት። እንዲህም ሲላት አልጋው ላይ በጀርባው ተጋድሞ ሲጃራውን እያቦነነ ነበር። በዚህ ጊዜ የሂለሪ ጉንጮች በመጠኑ ቀሉም። ከእርሱ ጋር አብረን ስለመጣን አስተሳሰባችን በአንዳንድ ጉዳይ ይመሳሰላል ስትለው ሳቁን ለቀቀው። ኦ አጠፋሽ ማለት እኮ አይደለም ካለ በኋላ ለመጀመሪያ ጊዜ በፍቅርና በሙገሳ መልክ ተመልክቶ ቆንጆ ሴት እኮ ነሽ ኦሊቭ አላት። ከመጀመሪያውኑ ጀምሮ በሚስቱ ስም እንዲጠራት ወትውተዋለች። አዎ አለ። ቀጠለናም አይኑ ከላይ እስከታች አተኩሮ እየተመለከታት በጣም ቆንጆ ሴት ነሽ። ይህን ደግሞ ልብ ያልኩት በአንድ ጊዜ ነው። ባለው ሁኔታ ግን እንዲህ አይነቱን ጉዳይ ዳግመኛ መመዝገብ አልችልም። ምናልባት የተሻለ ሁኔታ ነው አለች ሂለሪ በደረቁ። ሙሉ በሙሉ ጤናማ ሰው ነበርኩ። አሁን ግን ምን እንደሆንኩ የሚያውቀው ፈጣሪ ብቻ ነው አለ። ሂለሪም ከጎኑ ተቀመጠች። ለመሆኑ ምንድነው ችግርህ ቶም? እንዳልነግርሽ አእምሮዬን ማሰባሰብ አልቻልኩም። በሳይንስ ሙያዬ እንኩትኩቴ ወጥቷል። ይህ ቦታ ሌሎቹ ወይም አብዛኞቹ እንዳንተ የሚሰማቸው አይመስሉም። ምክንያቱም ርህራሄ የሌላቸው ሰዎች ይመስሉኛል። አንዳንዶቹ ብስጩ ብጤ ናቸው አለች ሂለሪ በደረቁ። ቀጥላም እዚህ ጓደኛ ቢኖርህ ኖሮ የልብ ጓደኛ ደነዝ ውሻ ነው እንጂ ለሱማ ማርችሰን ነበረ። አሁን አሁን ደግሞ ከቶርኪል ኤሪክሰን ጋር ብዙ ተወያይተናል አላት። እውነት ብላ ከጠየቀች በኋላ በሆነ ምክንያት ሂለሪ ተገረመች። አዎ እርሱ ብሩህ ሰው ነው። የእሱን አይነት ጭንቅላት ቢኖረኝ እንዴት በረካው። እሱ ለየት ያለ ሰው ነው። እኔን እንደውም ያስፈራኛል። ያስፈራኛል? ቶርኪል ምኑ ያስፈራሻል አንቺዬ? እርሱ እንደሆነ ወተቴ ነው። በአንድ በኩልም እንደ ሕፃን ልጅ ስለዚህ ዓለም የሚያውቀው ነገር የለውም አላት። መቼም ለኔ አስፈሪ ሆኖ አግኝቼዋለሁ ስትል በቆራጥነት ደገመችለት። የአንቺን መንፈስ ጭንቀት ላይ መውደቅ አለበት። እስካሁን ደህና ነው፣ እንደማይቀርልኝ ግን እገምታለሁ። ቶም ከቶርኪል ኤሪክሰን ጋር ብዙም አትወዳጅም አለችው። እዚህ ጊዜ ትኩር ብሎ ተመለከታት። ለምን ቢሉ አላውቅም፣ ትከሻዬ የሚነግረኝ ግን አለ። ለብላ ትከሻውን ከናጠ በኋላ አፍሪካን ጥለው ሄደዋል፣ ይህ የተረጋገጠ ነው ሲል ፈረንሳዩ ሰውዬ ደግሞ አልተረጋገጠም አለ። ግን እኮ ግምቶቹ የሚያመለክቱት ወደዚያ ነጥብ ነው ካለ በኋላ ፈረንሳዩ ሰውዬ ራሱን ነቀነቀ። ቀጥሎም ከዚያስ በኋላ ወዴት እንዳመሩ እናውቃለን ወይስ አናውቅም በማለት ጠየቀም። እኛ ወደምናስበው ካመሩ ጉዞውን ለምን ከአፍሪካ ይጀምራሉ? ከአውሮፓ ውስጥ ከየትም ቦታ መጀመሩ ቀላል ይሆን ነበር። ያ እውነት ነው። ሆኖም ሌላ መልክ አለው። እዚህ ተሰባስበው ከዚህ ይጀምራሉ ብሎ የሚጠረጥራቸው አይኖርም። ጄሶፕም እንደሚመስለኝ ከዚያ በላይ ብዙ ነገር አለ በማለት ግትር አቋም ያዘም። ቀጥሎም ከዚያም በላይ በዚያ የአየር ሜዳ ማገልገል የሚችለው ትንሽ አውሮፕላን ብቻ ነው። ያም ሜዲትራኒያንን ከማቋረጡ በፊት ወርዶ ነዳጅ መሙላት ይኖርበታል። ነዳጅ ከሞሉ ደግሞ ዱካቸውን ይተዋሉ። ወዳጄ፣ ከፍተኛውን የፍለጋ ሂደት ሊደረግ በሚገባው ስፍራ ሁሉ አካሂደናል። የጌገር መቁጠሪያ የያዙት ሰዎች በመጨረሻ ውጤት ማግኘት አለባቸው። የሚመረመሩት አውሮፕላኖች የተወሰኑ ናቸው። ትንሽ የሬዲዮ መስመር በመቆራረጥም የምንፈልገውን አውሮፕላን ማግኘት እንችላለን። እኔ የመረጃ ወኪልህን ምርጫ ተጠቅሜ ነበር። ምን ያደርጋል፣ ሁልጊዜም ቢሆን ኖሮ በዛ እዛ እንደርሳለን አለ ጄሶፕ በቁርጠኝነት። ይገርመኛል። አቤት፣ እኛ የገመትነው ወደ ሜዲትራኒያን ሰሜን ይሄዳሉ ብለን ነበር። ወደ ደቡብ በረውስ እንደሆን ማን ያውቃል? በዚያ የአትላስ ተራሮች አሉ። ከዚያ በኋላም የበረሃ አሸዋ።
ቴዲ፣ ቃል በገባህልኝ መሰረት እንደሚሆን ምለህልኛል። የነዳጅ ማደያ ጣቢያው አሜሪካ ቺካጎ ውስጥ ነው አይደል?
በትክክል መሐመድ፣ ከዚህ ከወጣን እዚያ ነው የሚሆነው።
ሊሳካ የሚችለው ባላህ ፍቃድ ነው።
እንግዲያው ቺካጎ ነዳጅ ማደያ የሚኖርህ ባላህ ፍቃድ እንደሆነ ተስፋ እናድርግ። ግን ለምን ቺካጎ?
ሲዲ፣ አየህ፣ የሚስቴ ወንድም ወደ አሜሪካ ሄዷል። ቺካጎ ውስጥ ደግሞ የነዳጅ ማደያ አለው። እድሜን በሙሉ ኋላ ቀር ከሆነው የዓለም ክፍል መኖር አለብኝ? እዚህ ገንዘብ አለ፣ ብዙ ምግብ፣ ብዙ የስጋጃ ምንጣፍ፣ ሴቶችም አሉ። ግን ዘመናዊ አይደለም። ይህ አሜሪካ አይደለምና።
ፒተርስ ግርማ ሞገስ የተጎናጸፈውን የጥቁሩን ሰው ፊት በተመስጦ ተመለከተው። መሐመድ ደግሞ ነጭ ቀሚሱን ለብሶ ሲታይ ውበትና ግርማ ሞገስን ተጎናጽፎ ደስ ይላል። በሰው ልጅ ልብ ምን አይነት እንግዳ ፍላጎቶች ይነሳሳሉ። አዋቂና ብልህ እንደነበርክ አላውቅም ነበር፣ ግን በጄ እስኪ እንዳልከው ይሁን። እርግጥ ከተያዝን ሲለው ባለ ጥቁሩ ፊት ፈገግ ብሎ የሚያምሩ ነጭ ጥርሶች ታዩበት። ከተያዝን ያለ ጥርጥር ሞት ይፈረድብናል። ሲዲ፣ አንተ ምናልባት ጠቃሚያቸው ሰው ስለሆንክ ላይነኩ ይችላሉ። እኔ ግን ያለ ጥርጥር ሟች ነኝ። እዚህ ሞትን የሚያድሉት በቀላሉ ነው አይደለም እንዴ? ሲለው የሚያዳምጠው ሰውዬ በንዴት ትከሻውን ከፍና ዝቅ አደረገው። ሞት ምንድን ነው? እሱም ቢሆን ያላህ ፍቃድ ነው። ምን ማድረግ እንዳለብህ ታውቃለህ?
አውቃለሁ ሲዲ፣ ከጨለመ በኋላ ወደ ቤቷ ናት እወስድሃለሁ። ደግሞ እኔና ሌሎች አሽከሮች የሚለብሱትን ልብስ አይነት እክፍልህ አስቀምጥልሃለሁ። ከዚያ በኋላ ሌሎች ነገሮች ይኖራሉ። ትክክል። አሁን ከሊፍቱ ብታስወጣኝ መልካም ነው። ወደ ላይና ወደ ታች ማለታችንን ልብ የሚል ሊኖር ይችላል። በዚህም ጥርጣሬ ላይ ሊወድቁ ይችላሉ። ዳንስ ሲደነስ አንዲ ፒተርስም ከወይዘሪት ያንሰን ጋር እየደነሰ ነበር። በዳንሱም እቅፍ አድርጎ ይዟታል። በጆሮዋም የሚያንሾካሹክ ይመስል ነበር። ሂለሪ ወዳለችበትም በዝግታ እየተዘዋወሩ እያሉ ሂለሪ ከቆመችበት ደርሰው አይን ላይን ተጋጩም። ባልተለመደ ጥቅሻም ጠቀሳት። ሂለሪ ፈገግታዋን ለመቆጣጠር ከንፈሯን ነክሳ ስለነበር በፍጥነት አይኗን ወደ ሌላ አቅጣጫ አዞረችው። አይኗም ከቶርኪል ኤሪክሰን ጋር ከሚያወራው ቤተርቶን ላይ አረፈም። እንዳየችውም ፊቷ ላመል ያክል ጠቆር አለም። እንደንሳ ኦሊቭ አለ ማርችሰን ክንዷን ያዝ አርጎም። እሺ በደስታ ሳይመን። ልብ አርጊ፣ ጥሩ ዳንሰኛ አይደለሁም ሲል አስጠነቀቃት። ሂለሪ እግሯ እንዳይረግጣት ጥንቃቄ ማድረግ ጀመረች። እኔ ልምምድ ነው የምለው አለ ማርችሰን በመጠኑ ቁና ቁና እየተነፈሰ፣ ግን የማይደክም ዳንሰኛ ነበር። በጣም ቆንጆ ቀሚስ ነው የለበስሽው ኦሊቭ። ንግግሩ ከጥንት መጽሐፍት የተጠቀሱ ይመስላል። ስለወደድከው ደስ ብሎኛል አለች ሂለሪ። ከፋሽን ክፍሉ ነው ያገኘሽው? ሌላ ከየት ሊሆን ለማለት ፈልጋ ተወችውና ዝም ብላ አዎን አለችው። መባልም እንዳለበት ታውቂያለሽ አለ ማርችሰን ምንጣፉ ላይ በሰፊው እየተሽከረከረም። እዚህ ብዙ መልካም ነገር ያደርጉልሻል። በቀደም ዕለት ይህንኑ ለቢያንካ ነግሬያታለሁ። ሁኔታው የተደራጀ መንግስት ያክል ነው። ስለ ገንዘብ፣ ስለ ገቢ ቀረጥ፣ ስለ እድሳት ወይም መወዳደር ጭንቀት የለም። ያንቺን ጭንቀት የሚጨነቅልሽ ሌላ ነው። ለሴት ይህ ግሩም ሕይወት ይመስለኛል። ቢያንካስ እንደዚህ ሆኖ አግኝተዋለች እንዴ? በእርግጥ ለመጀመሪያ ጊዜ አቁነጥንጧት ነበር። አሁን ግን ጥቂት ኮሚቴዎች አቋቁማ አንድ ሁለት ነገሮችን አደራጅታለች። እንዲያውም የሚገርምሽ እንደ ውይይቱ ዲስኩር በመሳሰሉት መሳተፍ የሚገባሽን ያክል አንቺ ያለመሳተፍሽ ቅር ብሏታል። ሳይመን፣ እኔ የዚህ አይነት ሰው አይደለሁም። የማህበራዊ ኑሮ መንፈስ የለኝም። አዎ፣ ግን እናንተ ሴቶች ራሳችሁን በአንዳንድ ነገር ማስደሰት ይኖርባችኋል። ማስደሰት ማለቴ እንኳን ሳይሆን መጠመድ በማለት ሂለሪ አረመችው። አዎ፣ ዘመናዊ ሴት እጇን አንድ ነገር ውስጥ ማስገባት ይኖርባታል። እንዳንቺና እንደ ቢያንካ ያላችሁት ወደዚህ ስትመጡ ከፍተኛ መስዋዕትነትን ከፍላችሁ እንደሆነ በጣም ይገባኛል። ለፈጣሪ ምስጋና ይግባውና ሁለታችሁም የሳይንስ ሙያ የላችሁም። አብዛኛዎቹ የሳይንስ ሴቶች ያሉት ከመጨረሻው መስመር ላይ ነው። ለቢያንካ እንዳልኳት ለኦሊቭ ጊዜ ስጫት፣ በደንብ ትዋሃዳለች። ከዚያ ቦታ ጋር ለመልመድ ጥቂት ጊዜ ይወስዳል አልኳት። እዚያ ቦታ አንድ ቁም ሳጥን ውስጥ የተዘጋብሽ አይነት ስሜት ይኖራል፣ ግን ያ ስሜት ይለቃል ይለቃል ብያታለሁ። ማንም ምንም ነገር ይለምዳል ማለት ነው። መቼም አንዳንድ ሰዎች ከሌሎች የበለጠ ይሰማቸዋል። ለምሳሌ ቶም ክፉኛ ነው የተሰማው። ዛሬ ማታ የት ነው ቶም? አየሁት አየሁት፣ ያውና ከቶርኪል ጋር ሁለቱ የማይለያዩ ናቸው አላት ማርችሰን። ይህማ ባይሆን ኖሮ ሁለቱ የጋራ አመለካከት ይኖራቸው አይመስለኝም። ወጣቱ ቶርኪል ባለቤትሽን ያደንቀዋል፣ በየቦታው ይከተለዋል። አዎ፣ እኔም ልብ ብያለሁ። ለምን እንደሆነ ግን ይገርመኛል። ሊገላግለው የፈለገው አንድ ጽንሰ ሐሳብ አለው።
እርሱን ለመከታተል ደግሞ ከአቅሜ በላይ ነው። እንደምታውቂው የእንግሊዘኛ ቋንቋ ችሎታው በቂ አይደለም። ቶም ግን ይሰማዋል። ጠቅላላ ሁኔታውን ለመከታተል ችሏል። ዳንሱ አለቀና አንዲ ፒተርስ ለሚቀጥለው ሙዚቃ ሂለሪን ለመጠየቅ መጣም። ለጥሩ ምክንያት ስትቸገሪ አውቃለሁ፣ ግን እንዴት በመጥፎ ሁኔታ ተጠለፍሽ? አላት።
ኦ፣ በሚገባ ተስማሚ ነበርኩ።
ስራዬን እየሰራው መሆኔን ተገነዘብሽ?
ከያንሰን ጋር?
አዎ፣ ራሴን ማመስገን አይሆንብኝና በዚያ በኩል ግቡን መትቻለሁ። አየሽ፣ እነዚህ መልከ ጥፉና ካፍንጫቸው አርቀው የማያዩ ሴቶች ትክክለኛው እንክብካቤ ከተደረገላቸው በቀላሉ ይሳባሉ።
አንተ ለሷ የተሸነፍክ ማስመሰልህ የእውነት ይመስላል።
ሐሳቡ ያ ነው። አየሽ ኦሊቭ፣ ያቺ ልጅ በደንብ ከተያዘች በጣም ጠቃሚ ልትሆን ትችላለች። እዚህ ስለሚካሄደው ዝግጅት በሙሉ ጠንቅቃ ታውቃለች። ለምሳሌ ነገ የተከበሩ ሰዎች ቡድን እዚህ ይመጣሉ። ዶክተሮች ናቸው። የመንግስት ባለስልጣናትና አንድ ሁለት ዕውቅ ሀብታሞችም ይካተቱበታል
አላት። አንድ ድል ያለ ይመስላል?
የለም፣ አይመስለኝም። ያ ሁሉ ቀደም ሲል የታቀደ ይመስለኛል። ስለዚህም የማይሆን ተስፋ አይኖርሽ፣ ግን ዋጋ አያጣም። ምክንያቱም ሂደቱን እናጠናለን። እናም በሚቀጥለው ጊዜ አንድ ነገር ማድረግ እንችላለን። ያንሰን ከእጄ እስከበላች ድረስ የተለያዩ መረጃዎችን ከሷ ማግኘት እችላለሁ።
የሚመጡት ሰዎች ምን ያህል ያውቃሉ?
ስለኛና ስለ ድርጅቱ ማለትሽ ነው? ምንም አያውቁም። እኔ እስከማውቀው ድረስ ደግሞ የሚጎበኙት መኖሪያውንና የምርምር ላብራቶሪዎቹን ብቻ ነው። ይህ ቦታ ሆን ተብሎ ላይን አነስ ተደርጎ ነው የተሰራው። ስለዚህም ማንም ወደዚህ ቦታ የሚመጣ ምን ያክል ትልቅ እንደሆነ መገመት አይችልም። እንዳጠናሁት የእኛን አካባቢ ለይቶ የሚዘጋ ተካፋች ግንብ አለ።
ሁሉም ነገር የማይታመን ይመስላል።
አውቃለሁ። በህልም ዓለም የሚኖርበት አይነት ይመስላል። እውነት ከማያስመስለው አንዱ በአካባቢው ሕፃናት አለመታየታቸው ነው። ባለመኖራቸው ደግሞ ለእግዚአብሔር ምስጋና ይግባው። ልጅ ስለሌለሽ ሳትደሰች አልቀረሽም በዚህ ጊዜ ሰውነቷ ሲሸማቀቅ ተሰማው።
አላት።
ክፉ ተናገርኩ እንዴ? አዝናለሁ አለና ከዳንሱ ወለል እጇን ይዞ ወደሚቀመጡበት ወሰዳት። በጣም ነው የማዝነው። አሳዘንኩሽ አይደል?
ምንም አይደል። ይህ ፈጽሞ ያንተ ስህተት አይደለም። የተሰማኝ የሞተ ልጅ ስለነበረኝ ነው አለችው።
ልጅ ነበረሽ? በማለት ተገርሞ ከተመለከታት በኋላ ቤተርቶን፣ አንቺ እኮ ካገባሽ ገና 6 ወራት እንኳን ያልሆናችሁ መስሎኝ ነበር
አላት። ኦሊቭ በፍረት ቀላች። ፈጠን ብላም አዎ፣ እርግጥ ግን ከዚያ በፊት አግብቼ ነበር። የመጀመሪያ ባሌን ፈትቻለሁ።
ኦ ገባኝ። የዚህ ቦታ ሌላው ክፋቱ ይህ ነው። ማንም እዚህ ከመምጣቱ በፊት ስለ ሌላው ሕይወት የሚያውቀው ነገር የለም። እኔም ስለ አንቺ ምንም ነገር አለማወቄን ሳስብ ይገርመኛል።
እኔም እንደዚሁ ስለ አንተ እንዴትና የት እንዳደግክ ስለ ቤተሰብህም።
እኔ ፍጹም ሳይንሳዊ በሆነ አካባቢ ነው ያደግኩት። የመቀመሚያ ብልቃጥና ንጥረ ነገር ነው ማለት ትችያለሽ። ስለ ሌላ ነገር ማንም አውርቶኝ አያውቅም። የቤተሰቡ ቁንጮ ግን አልነበርኩም። የረቀቀ አእምሮ ባለቤት ሌላ ቦታ ነበር።
የት ቦታ?
ሴቷ ልጅ በጣም ብሩህ ነበረች። ሌላዋ ማዳም ኩሪ ትሆን ነበር። አዳዲስ አድማሳትንም ትከፍት ነበር
አላት። ታዲያ እሷ ምን ሆነች?
ተገደለች
አለ ባጭሩ።
ሂለሪ አንድ ከፍተኛ ሐዘን ያስከተለ ሁኔታ እንዳለ ገመተች። ለስለስ ባለ አነጋገርም ብዙ ታስባታለህ? ለማንም ከማስበው በላይ አለና ድንገት ብድግ አለ። ምን ያደርጋል፣ አሁንማ በችግር መዓት ከዚህ ተጠቅልቀናል። አሁን እዚህ ኖርዌጂያኑ ወዳጃችንን ተመልከችው። ከዓይኑ በስተቀር ከእንጨት የተሰራ ይመስላል። ያ ድርቅ ያለ እጁን ሲያነሳ አንገቱን በሰንሰለት የጎተቱት ይመስላል። ቀጭንና ረጅም ስለሆነ ነው። እስከዚህ ረጅም አይደለም፣ እኔን ቢያክል ነው። 1 ሜትር ከ81 ወይም ከ82 ከዚያ አይበልጥም። ቁመት እኮ አሳሳች ነው። አዎ፣ ግን ፓስፖርቱ ላይ እንደሰፈረ መግለጫ ነው። ኤሪክሰንን ውሰጂ። ቁመቱ 1 ከ82፣ ጸጉሩ ቀላ ያለ፣ አይኑ ሰማያዊ፣ ፊተ ረጅም፣ ገጽታ እንጨታማ፣ አፍንጫው መካከለኛ ሲሆን ፓስፖርት ውስጥ የማይጨመረውን ብንጨምር ንግግሩ ትክክል ግን ተብታባ ነው። ይህም ሆኖም ቶርኪል ምን እንደሚመስል መገመት አትችይም። ምን ነካሽ አላት። ምንም። ክፍሉን አሻግራ ትኩረቷ ኤሪክሰን ላይ ነበር። የቦሪስ ግላይደር ገጽና ቁመና ልክ ጄሶፕ ቃል በቃል እንደነገራት ሆኖ አገኘችው። ለዚህ ይሆን ሁልጊዜ ቶርኪል ኤሪክሰንን ስትፈራ የነበረው? ሊሆን ይችላል። ላፍታ ወደ ፒተርስም ዞር ብላ ራሱ ኤሪክሰንን መሰለኝ፣ ሌላ ሊሆን አይችልም አለች። ፒተርስ በጣም ተገርሞ ተመለከታት። ሌላ ማ ሌላ ሲል ጠየቃት። ማለቴ ኤሪክሰንን ተመስሎ እዚህ መምጣት አይችልም ስትል ፒተርስ በነገሩ አሰበበት። አይመስለኝም። ያ እንኳን የሚያስኬድ አይደለም። ሳይንቲስት መሆን አለበት። ለማንኛውም ኤሪክሰን በጣም የታወቀ ሰው ነው አላት። ግን እዚህ ማንም የሚያውቀው ያለ አይመስልም። ኤሪክሰንም ሊሆን ይችላል፣ ደግሞም ሌላ መሆን ይችላል። ኤሪክሰን ሁለት አይነት ሕይወት ይኖራል ማለትሽ ነው? ከሆነ ደግሞ የሚቻል ይመስለኛል፣ ግን በእጅጉ የማይመስል ነገር ነው። ልክ ነው። በእርግጥ የማይመስል ነው። በእርግጥ ኤሪክሰን ቦሪስ ግላይደር አይደለም። ኦሊቭ ቤተርቶን አጥብቃ ለማስጠንቀቅ የፈለገችው ግን ለምንድን ነው? ምናልባት ቦሪስ ወደዚሁ ድርጅት በመምጣት ላይ መሆኑን በማወቅ ይሆን? ለምሳሌ ራሱን ቦሪስ ግላይደር በማለት ለንደን መጥቶ የነበረው ሰው ቦሪስ ግላይደር ባይሆንስ? ቶርኪል ኤሪክሰን እውነተኛ ስሙ ቢሆንስ? መግለጫው ትክክል ነው። እዚህ ድርጅት ከደረሰበት ቀን አንስቶ ትኩረቱ በሙሉ ቶም ላይ ነበር። ኤሪክሰን አደገኛ ሰው ለመሆኑም እርግጠኛ ነች። ከነዛ ግራጫና የሚያልሙ አይኖቹ ጀርባ ምን እንደሚያውጠነጥን ማን ያውቃል? ኦሊቭ አንቀጠቀጣት። ኦሊቭ ምን ሆነሻል? ምንድነው ነገሩ? አላት። ምንም። ይልቅ ልብ በል፣ ምክትል ዳይሬክተሩ አንድ መግለጫ ሊሰጥ ነው። ዶክተር ኒልሰን እንዲያደምጡት ፈልጎ እጁን ወደ ላይ አንስቷል። ከአዳራሹ መድረክ ላይም በመሆን በድምፅ ማጉያ መናገር ጀመረም። ወዳጆቼና ባልደረቦቼ፣ ነገ በሕንጻው የአስቸኳይ ጊዜ መሰብሰቢያ እንድትቆዩ ትጠየቃላችሁ። ከጧቱ በ5 ሰዓት ላይ ስም ስለሚጠራ ሁላችሁም ትገኛላችሁ። የአስቸኳይ ጊዜ ትዕዛዙ ለ24 ሰዓት ብቻ ነው። ምቾት ባለመኖሩ አዝናለሁ። ይኸው ማሳሰቢያ በማስታወቂያ ሰሌዳው ላይ ተለጥፏል። በፈገግታ ጨረሰና ሙዚቃው ተከተለም። ፒተርስም ያንሰንን መፈለግ አለብኝ። ያቻት እዛ በጉጉት ሁኔታ ምሰሶ አጠገብ ቆማለች። እነዚህ አስቸኳይ ጊዜ ክፍሎችም በትክክል ምን ምን እንዳላቸው ማወቅ እፈልጋለሁ።
ፒተርስ እንዳለው ተነስቶ ሄደም። ሂለሪም ከተቀመጠችበት በሐሳብ ተዘፍቃለች። የሌለ ነገር የምትፈጥር ሞኝ ሴት ትሆን እንዴ? ቶርኪል ኤሪክሰን፣ ቦሪስ ግላይደር። ስም የተጠራው ዲስኩር በሚደረግበት አዳራሽ ውስጥ ነበር። ሁሉም በመገኘታቸው ስማቸው ሲጠራ መልስ ሰጥተዋል። ከዚያም በኋላ በረድፍ አሰልፈው ወሰዷቸው። የተጓዙትንም እንደተለመደው በረጅሙ ጠመዝማዛ መተላለፊያ አድርገው ሲሆን ሂለሪ ከፒተርስ ጎን ስለነበረችው ትንሽ ካምፓስ በእጁ ደብቆ መያዙን አረጋገጠች። አቅጣጫዎቹን እየለየ የሚጓዝ መሆኑን በቀላሉ ለመረዳት ይቻላል። ለአሁን ይረዳል ብዬ ሳይሆን ሲል ሹክ አላት። ቀጥሎም የሆነ ሆኖ አሁን ባይጠቅምም በሌላ ጊዜ ይጠቅም ይሆናል አላት። በመተላለፊያው መጨረሻ እንደደረሱም በሩ እስኪከፈት ድረስ ቆም ብለው ነበር። ፒተርስ የሲጋራ ፓኬት መያዣውን አወጣም። ግን ወዲያውኑ ቫን ሃይደም ጮክ ብሎም
ምን ነካ? እዚህ እኮ ማጤስ አይፈቀድም። ቀደም ሲል አልተነገራችሁም እንዴ?
አለው። ይቅርታ ጌታዬ አለ ፒተርስ። ፒተርስ የፓኬቱን መያዣ በእጁ እንደያዘ ትንሽ ቆየም። ከዚያ ሁሉም ወደፊት ተጓዙም። ልክ እንደ በግ አለች ሂለሪ በመመረር። አይዞሽ ባባ ጥቁር በግ ሰይጣናዊ ነገር እያሰበ ከመንጋው መሃል አለ ሲል ፒተርስ አንሾካሾከላት። እርሷም በምስጋና መልክ ተመለከተችው። የሴቶች ማደሪያ በቀኝ በኩል ነው አለችና ወይዘሮ ያንሰን ሴቶቹን በተባለው አቅጣጫ መራቻቸው። ወንዶቹ ደግሞ ወደ ቀኝ አመሩም። የሚተኙበት ክፍል ትልቅና ጽዳቱ የተጠበቀ እንዳውም የሆስፒታል መተኛ አዳራሽ ይመስላል። ግድግዳውን ተጠግተው የተዘረጉ አልጋዎችም አሉ። ለብቻ መሆን ካስፈለገ የሚሳቡ የፕላስቲክ መጋረጃዎች ሲኖሩ በእያንዳንዱ አልጋ ስር ደግሞ ሳጥኖች ተሰይመዋል። ያንሰንም ዝግጅቱን ቀላል ሆኖ ታገኙታላችሁ። ሆኖም እጅግ ኋላ ቀር አይደለም። የመታጠቢያ ክፍል በስተቀኛችሁ ይገኛል። በጋራ የምትጠቀሙበት ሳሎንም ዳር በሚገኘው በር በኩል ይገኛል አለቻቸው። እንደገናም የተገናኙበት የጋራ ሳሎን የተባለው ክፍል እንደ አውሮፕላን ማረፊያ መጠባበቂያ አዳራሽ የተሰራ ነው። በአንድ በኩል የመጠጥና የቁርስ መደርደሪያ ይገኛል። በሌላ በኩል ደግሞ የመጽሐፍ መደርደሪያዎች አሉ። ዕለቱን ሁላቸውም በሰላም አሳለፉ። በትንሽዬ ተንቀሳቃሽ ስክሪንም ሁለት ፊልሞች ታዩ። የመብራት ብርሃንም እንደ ፀሐይ ብርሃን የመድመቁ ሁኔታ መስኮት አለመኖሩን ይሸፍናል። መሸት ሲል ደግሞ ለጨለማ ብርሃን ተስማሚ የሆኑ አምፖሎች ይለወጣሉ። ብልህ አለ ፒተርስ በማድነቅ። ይህ ሁሉ ሁኔታ በሕይወት በአንድ ግድግዳ መሃል ተዘግቶብህ የመቆየትን ስሜት ይቀንሳል። ሁሉም ምን ያክል ተስፋ ቢሶች እንደሆኑ ሂለሪ አሰበች። በአካባቢያቸው ከውጭ የመጡ ሰዎች ድምፅ ይሰማ ነበር። ከነሱ ጋር ተገናኝቶ እርዳታ ለመጠየቅ ግን ምንም መንገድ የለም። እንደተለመደው ሁሉም ነገር ሰብአዊነት በሌለው መንገድ የተዋቀረ ነበር። ፒተርስ ከወይዘሮ ያንሰን ጋር ተቀምጧል። ሂለሪ ደግሞ ካርታ እንጫወት ብላ እነ ማርቸሰንን ስትጠይቅ ቶም ቤተርቶን ሐሳቤን መሰብሰብ አልችልም በሚል ሰበብ አልጫወትም በማለቱ ዶክተር ባሮን አራተኛው ተጫዋች ሆኖ ተቀላቀለ። ግራ በተጋባ ሁኔታ ሂለሪ በጨዋታው ተደሰተች። ሶስተኛውን ዙር ጨዋታ ሲጨርሱም ምሽቱ እያየለ መጥቶ ነበር። አሸናፊዎቹም እሷና ዶክተር ባሮን ሆኑ። ሂለሪ ጨዋታው አስደስቶኛል ካለች በኋላ ሰዓቷን ተመልክታ በጣም መሽቷል። ለመሆኑ ባለስልጣናቱ እንግዶች ይሄዳሉ ወይስ እዚህ ያድራሉ? አለች። ሳይመን ማርችሰንም አላውቅም፣ ምናልባት በተለየ ከታወቁት የሕክምና ጠበብት አንድ ሁለቱን ያድሩ ይሆናል የሚል እምነት አለኝ። ለማንኛውም ሁሉም እስከ ነገ እኩለ ቀን ይሄዳሉ አላት። ወደዚያው የምንመለሰው ከዚያ በኋላ ነው? አዎ መሆን አለበት። እንዲህ አይነቱ ነገር የተለመደው አኗኗርን ያመሰቃቅላል። ግን በጥሩ ሁኔታ ተዘጋጅቷል አለች ቢያንካ በደጋፊነት። እሷና ሂለሪ ተነስተው ሁለቱን ወንዶች ደህና ደሩ ካሉ በኋላ ቢያንካ ቀድማት እንድትሄድ ልታሳልፋት ቆም ከማለቷ ክንዷን ላላ አድርገው ሲነካት ተሰማት። ዞር ስትል ረዥምና ጥቁር ፊት ካላቸው አሽከሮች አንዱ አጠገቧ ቆሞ ተመለከተች። እርሱም በጣም ዝግ ባለ ድምፅ በፈረንሳይኛ ቋንቋ ተናገራት። S'il vous plaît madame፣ እሜቴ እባክሽን መምጣት ይኖርብሻል። መምጣት ይኖርብሻል? የት ነው የምመጣው? እባክሽን ፈቃድሽ ሆኖ ተከተይኝ። ላፍታ ያክል መወሰን ተስኗት ቆማ ቀረች። ቢያንካ ወደ ማረፊያ ቦታው ሄዳለች። የቀሩት ሰዎች ደግሞ በጋራው ሳሎን ውስጥ ውይይት ይዘዋል። እንደገና ያስቸኩላል በሚል ሰበብ ክንዷን ሲነካት ተሰማት። ተከተይኝ እባክሽን እመቤት አላት። ጥቂት ተራመደና ቆም አለ። ወደ ኋላ ዞር ብሎ ምልክት ሰጣት። ሂለሪም ትንሽ እየተንጠራራች ተከተለችው። ከሌሎች የአገሩ አሽከሮች ሁሉ ይሄኛው አሽከር ውድ የሆነ ቀሚስ መልበሱን ተገነዘበች። ልብሱ ብዛት ባለው ወርቅ ተጠልፏል። የጋራ ሳሎን ከሆነው ጥግ ባለው በር በኩልም አድርጎ መራት። አሁንም እንደገና በተለመደው ምልክት በሌላው ነጭ በተቀባው መተላለፊያ አድርጋ ተጓዘች። ወደ አስቸኳይ ጊዜ መሰብሰቢያው የመጡበት ተመሳሳይ መንገድም አልመሰላትም። መተላለፊያዎቹ አንድ አይነት በመሆናቸው እርግጠኛ መሆን አይቻልም። አንድ ጊዜም ልትጠይቀው ፈልጋ አንገቱን ነቅንቆ ያለ ትዕግስት በችኮላ ስለቀጠለ ተወችው። በመጨረሻም ከመተላለፊያው መጨረሻ እንደደረሰ ግድግዳው ላይ አንድ ቁልፍ ተጫነም። ግድግዳው ወደ ኋላ ሲከፈት አንድ ትንሽ ሊፍት ታየም። እርሷም እንድትገባ ጠቆማትና ተከትሏት ገባ። ሊፍቱም ወደ ላይ ተወረወረ። የት ነው የምትወስደኝ ስትል ቁርጥ ያለ ጥያቄን አቀረበችለት። ጥቋቁር አይኖቹን በተቃውሞና በክብር ስሜት ተመልክቷት ወደ ጌቶች ነው የኔም እመቤት፣ ይህ ላንቺ ትልቅ ክብር ነው። ዲሬክተሩ ጋር ማለት ነው? ጌቶቹ ጋር። ሊፍቱ ቆመ። በሩ ተከፍቶም እንድትወጣ አሳያት። ከዚያም በሌላ መተላለፊያ አልፈው ከአንድ በር ደረሱ። መሪዋ በሩን ከማንኳኳቱ ከውስጥ በኩል ተከፈተም። እዚህም እንደገና በወርቅ የተሽቆጠቆጠ ነጭ ቀሚስ የለበሰና የማይንቀሳቀስ አንድ ፊት ገጠማት። ሰውየው ሂለሪን ቀይ ምንጣፍ ካለበት መቆያ ክፍል ባሻገር ወሰዳትና መጋረጃ መሰሉን ገለጠላት። ሂለሪ አልፋው ገባች። ሳታስበው ያለችበት ክፍል በሩቅ ምስራቃውያን ያጌጠ አይነት ሆኖ አገኘችው። በክፍሉም የሚያማምሩ ሶፋዎች፣ ሰፊ የሳሎን ጠረጴዛና አንድ ሁለት ስጋጃዎች ይታዩበታል። አግዳሚው ላይ ተቀምጦ የነበረውን ገጽታ እጅግ በመገረም ተመለከተችው። ኮሳሳ ቢጫ ቆዳው የተጨማደደ ሽማግሌ ሰው ነው። ፈጽሞ ማመን በሚያስቸግር ሁኔታ ፈገግ ያሉትን የሚስተር አሪስትድን አይኖች ተመለከተች። ክፍል 18 ይቀጥላል።